ይኸውላችሁ የሰውዮቼን ቤት garden ላሳያችሁ። የስጋ መጥበሻ ውስጥ ነው የመጣሁት። የስጋ መጥበሻ rosemary ይባላል። አያችሁት? እዚህ ጋር አለ። የሚታያችሁ ከሆነ በደንብ ፀሐይ ስለሆነ ከነዚህ ውስጥ ያለው ጥቂት ከዛን ዶሮ እንሰራለን ማለት ነው። ማሻአላህ ተባረከላህ። አትክልት ሲቆረጥ ካናቱ አይነካም ይባላል አይደል? በአገር ቤት ጎን ጎኑ ላይ እንደዚህ ወስድና ሰውዬ ቢያይ መቼም ያንጠለጠለኛል። ባይገርማችሁ በጣም ነው የሚወዳቸው አትክልቶቹን። ግን እኔ ያው የሚበላ ስለሆነ ነው የምወስደው። በሌላ ቀን ደግሞ ያው ኮባ እዚህ ጋር አለ፣ ዳቦ እንጋግራለን። እሺ አያችሁት፣ ፀሐይ ስለመተው ደርቋል። በደንብ እንትን ይበልና እንጋግራለን። አንዳንዴ አረንጓዴ የሆነውን ወስጄ አያችሁት፣ ይሄን ይመስላል። የሰዎች ተሸፍኗል ኃይለኛ ፀሐይ ስለሆነ አሁን ማለት ነው። እስኪ ወደ ዶሮ አሰራር እንሄዳለን። አሁን ደግሞ ድፍኑን ዶሮ ሙሉውንም መጠቀም ትችላላችሁ እንደ ምርጫችሁ፣ አሊያም ደግሞ መቁረጥም ትችላላችሁ። ይህ የእናንተ ምርጫ ነው፣ እንደ ፍላጎታችሁ ማለት ነው። ይህ የዶሮ ስብ ነው የሚባለው። ይሄ ነው የዶሮ ስብ የሚባለው። ለማታውቁ ልጆች ሀገር ቤት ቁስል ላይ ምናምን የምናደርገው ይሄን አይደል? ብታዩ እኔ ብዙ ጊዜ በመቀስ ነው የማጸዳው። ለኩሽና የሚሆን መቀስ አዘጋጅና ድፍኑን ስሰራ ማለት ነው። እንደዚህ አሁን እንደዚህ እንደ ልባችን እጃችንን ለማስገባት አይመችም አይደል? መቀስ በጣም አሪፍ ነው ለኩሽና፣ ለዶሮ፣ ለስጋ ምናምን እንትን ለማለት። እንደዚህ በእጃችሁ ጫን ጫን ስትሉ ስርዓቱ ይታዘዛል ዶሮ ማለት ነው። ምንድን ነው ለመዘርጠጥ ነው ለመዘርጠጥ ይባላል መዳመጥ እንደዚህ እንትን እንድትሆን ማለት ነው። ከዛን እንደዚህ እዚህ ጋር ይሄ ስጋ ውስጥ ያለው ደሙ እንዲወጣ ማለት ነው። በዛ ላይ ደግሞ በቅመሞቹ ስንለውሰው ውስጥ ድረስ ቅመሙ በደንብ እንዲገባ ማለት ነው ለማድረግ ነው። እዚህ ጋር በጣም ስጋ ስላለ ቶሎ እንዲበስልና ቅመሙ ጣዕሙ ውስጥ እንዲገባ እንደዚህ እናደርጋለን። ከዛን ይህንን ማለት ነው በደንብ አጥበዋለሁ መጀመሪያ በውሃ፣ በመቀጠል ደግሞ ሎሚ፣ እርድ፣ ፍርኖ ዱቄት፣ ጨው አድርጌ ደግሞ አቼቶ አድርጌ ለውሼ ለአንድ ለ10 ለ20 ደቂቃ ደግሞ አስቀምጠዋለሁ እንትን እንዲል ማለት ነው። በደንብ ቆንጆ የሆነው እንዲጸዳ ማለት ሽታ እንዳይኖረው ማለት ነው። ያው ዶሮ ማጠብ አይነገርም ለሀበሻ። ሀበሻ እንደ ሀበሻ በደንብ ዶሮ የሚያጠብ ሰው የለም። እኔ አይቻለሁ አረቦችን፣ እንደ ሀበሻ ዶሮ የሚያጥብ የለም። ስለዚህ እንደዚህ ጠቡ እንደዚህ ጠቡ ምለው ማለት አልችልም እንደዛ መናገር፣ ግን እኔ እንዴት እንደማጠብ ለመናገር ያክል ነው የነገርኳችሁ ማለት ነው። እንግዲህ አጥቤው እንዴት ደግሞ ከቅመሙ ጋር አድርገን እንደምንሰራ አብረን እናያለን። 8 ፍሬ ነጭ ሽንኩርት አለ፣ ቀይ ሽንኩርት፣ ቲማቲም፣ የፈረንጅ ቃሪያ፣ ድንች አለ። የምትፈልጉትን እናንተ ያለ ድንች መስራት ትችላላችሁ። ወይ ቃሪያ ከሌለ የሚያቃጥለውን ቃሪያ መጠቀም ትችላላችሁ። እንደ ምርጫችሁ። ነጭ ሽንኩርትና ቀይ ሽንኩርት አስፈላጊ ነው። እንግዲህ እነዚህ አትክልቶችን ስታደርጉ ዶሮ ውሃ ስለማይገባበት የነዚህ የተፈጥሮ የአትክልቶች ውሃ ዶሮን እንዲያበስል ይረዳናል። ለዛ ነው። ይኸው ዶሮውን ደግሞ ለውሼዋለሁኝ እንደምታዩት በሎሚ ጭማቂ፣ ባቼቶ፣ በፍርኖ ዱቄትና በእርድ፣ በጨው። ምክንያቱም በእነዚህ በተለወሰ ቁጥር ቶሎ የመብሰል እንትን ይኖረዋል ዶሮ ማለት ነው። ሌላው ደግሞ ምንም አይነት ሽታ እንዳይኖረው ነው የሚያደርገው። ይኸው ውሃ አላደረኩበትም፣ ተለወሰ። በኋላ ላይ ደግሞ መልሼ በደንብ አጥበዋለሁ ማለት ነው። ሌላው ደግሞ እነዚህ ቅመሞች ናቸው። ይህ ድንብላል አለ፣ ከዝበራ፣ ከሙን አለ፣ فلفل أسود፣ ቁንዳ በርበሬ ነው የሚባለው፣ هيل፣ ቀረፋ፣ ቅርንፉድና እርድ፣ ፓፕሪካ አለኝ። እዚህ ጋር ደግሞ አንድ የሎሚ ጭማቂ፣ 10 ሌሞን አለኝ፣ واحد بس። ሌላው ምንድነው የአትክልት ቅቤ ያስፈልጋል፣ ወይንም ደግሞ የወይራ ዘይት መጠቀም ትችላላችሁ። Olive oil ወይንም ደግሞ سمن نبات መጠቀም ትችላላችሁ። አትክልቱን ያው በዚህ መልኩ እኔ ቆራርጬ አዘጋጅቼዋለሁ ማለት ነው። እሺ እንግዲህ አሁን ወደ አሰራሩ እንሄዳለን ማለት ነው። ያው ስጋ መጥበሻ እነዚህ ሁለቱን እዚህ ጋር ላደርግና አንዱን ዶሮ ላይ አድርጌ በመጀመሪያ ማድረግ ያለብን ምንድነው በማብሰያ ሳህኑ ላይ oven ውስጥ በሚገባ ሳህን በማንኛውም ሳህን ሊሆን ይችላል። እሱ ላይ ቀይ ሽንኩርቱን እደረድራለሁ። ከፈለጋችሁ መክተፍም ትችላላችሁ በደቃቁ። ይህ የእናንተ ምርጫ ነው፣ ችግር የለውም፣ ችግር አያመጣም። ደቃቅ መሆኑና እንደዚህ አንኳር መሆኑ ማለት ነው። በመቀጠል ቲማቲሙን፣ ይሄ አሁን የሽንኩርቱ ከስር ይሁን እንጂ ድንቹም ከስር ቢሆን ቲማቲሙን ከስር ብታረጉት ይሄም ችግር የለውም። ግን ሽንኩርቱ ወይ ድንቹ ቢሆን ጥሩ ነው። ቶሎ ስለሚያር ቲማቲሙ ውሃ ስለሚጨርስ ማለት ነው። የምፈልገውን ድንች አሁን ይሄ ድንቹ ማለት ነው በአንድ ድንጋይ ሁለት ወፍ እንዲሉ አንድ ላይ አሁን ዶሮ የሚበላ ድንቹንም ጠገብ ያደርጋል፣ የሆነ መረቅ ነገር ስለሚኖረው ማለት ነው። አትክልቱ ቢኖረው አሪፍ ነው ድንች፣ ከሌለውም ደግሞ በዶሮ ጣዕም ላይ የሚያመጣው ችግር የለም። ስለዚህ አለማድረግም ትችላላችሁ። ይህ የስጋ መጥበሻ ነው፣ ሌላ ነገር እንዳይመስላችሁ። ይህ ፍልፍል አለ። ፍልፍል ህንዲ ሀር ወይም ደግሞ የስንግ ቃሪያ መጠቀም ትችላላችሁ፣ ችግር የለውም። የስጋው መጥበሻ ውስጥ ሲገባ ልነግራችሁ አልችልም። ከዶሮ ጋር እኛ የለመድነው ብዙ ጊዜ ከስጋ ጋር ነው የስጋ መጥበሻ። በእርግጥ እኛ ቤት እናቴ በእንትን ትሰራለች፣ ድንችና ቀይ ስር ሲሰራ ታደርግበታለች። በጣም ነው የሚጥመው። ሽሮ ላይ ራሱ ሲፈጭ ተደርቆ ይፈጭበትና እንዴት ይጥማል መሰላችሁ። ይሄን አስተካክለናል አይደለ? ዶሮን አሁን እዚህ ላይ ነው የምናደርገው። ስለዚህ መጀመሪያ ዶሮን መለወስ አለብን ማለት ነው። የረሳሁት ነገር ሳይሆን መረሳት የሌለበት ጨው ነው። ጨው አልተናገርኩም፣ ምክንያቱም ጨው መቼም ምግብ ሲሰራ የማይነገር ነገር ነው፣ አይረሳም። ለዛ ነው እሺ። ጨው የምፈልገውን ያክል ለዶሮ እኔ ራሴ ገምቼ ነው የማደርገው። ብዙ ጊዜ እኔ የሚገርማችሁ ጨው አይበዛብኝም። ለምን? ከልምድ ማለት ነው። ብዙ ጊዜ ስለምሰራ እንትን አልልም፣ አይበዛብኝም። እና እናንተ መጠናችሁ የሚያሳማ ጨው ሊሆን ይችላል። ስለዚህ ጨው እንደናንተ ምርጫ ማለት ነው። ነጭ ሽንኩርቱን አሁን እዚህ ጋር ነው ማሸው ማለት ነው። ዶሮን አንድ ላይ የሎሚ ጭማቂ፣ ያው ቅመሙን ደግሞ ፈጭቼዋለሁኝ። ማሻአላህ አንድ ላይ አዋሃድኳቸው ቅመሞቹ ማለት ነው። አያችሁት እንዴት ደስ እንደሚል። ቅመም አንዴ ሲፈጭ ማለት ነው። እንደዚህ ገዝታችሁ የተፈጨ ከመግዛት እንደዚህ ብትገዙት አሪፍ ነው፣ ራሳችሁ ብትፈጩት ማለት ነው። ምክንያቱም ጣዕም ይኖረዋል። እንደነገርኳችሁ በዘይት ዘይቱን መስራት ትችላላችሁ፣ በወይራ ዘይት ማለት ነው። እኔ ቅቤ አደርግበታለሁ። በጣም አሪፍ ነው በቅቤ ራሱ ብታዩ። እኔ ሞክሬው አውቃለሁ። ለዛ ነው አሪፍ ነው የምላችሁ። የመጀመሪያ ጊዜ አይደለም እኔ ስሰራ፣ ያው እናንተ ለማሳየት ዛሬ ደገምኩት እና በደንብ እታችሁንም እላዩንም ሁሉንም አሁን ይህ ክፍት ክፍት ያለው ቦታ እንዲህ እያደረጋችሁ ማለት ነው። ቅመሙ በደንብ እንዲዳረስ ቆንጆ ጣዕም እንዲኖረው ዶሮ ማለት ነው። መቁረጡም የተፈለገው ለዛ ነው። ዶሮውን እንደዚህ ማድረግ የተፈለገው በጣም አሪፍ ነው የሚሆነው። ነጭ ሽንኩርቱ ቢገባበትም ችግር የለውም። ቆንጆ ጣዕም ነው የሚሰጠን። እሺ እንደዚህ ብታደርጉበትም ማለት ነው። እና ሁሉንም ነው የምለውሰው ከላይም ከታችም በደንብ። በደንብ ከለወስን በኋላ ዶሮ እናስቀምጠዋለን። በዚህ አጋጣሚ ከፈለጋችሁ ግማሽ ግማሽ ወይም ደግሞ አንዱን ስምንት ቦታ አሊያም አንዱን አራት ቦታ በመቆራረጥ መስራት ትችላላችሁ። ዶሮውን ማለት ነው፣ ችግር የለውም። መቆራረጡ ወይም ድፍን መሆኑ ችግር የለውም። ድፍኑንም ከሆነ ማለት ነው እንደ አርስቶ ከፈለጋችሁ ድፍኑ ማድረግ ትችላላችሁ። ውስጥ ያለውን አውጥታችሁ ማለት ነው። ምንም እንትን ሳትሉ ይሄንን ነጭ ሽንኩርቱን ይሄንን ስጋ መጥበሻውን ውስጡ ዶሮ ሆድ ውስጥ ከታችሁ መስራት ትችላላችሁ። ምንም ችግር የለውም። ሁሉንም ማድረግ ትችላላችሁ። እስኪ እጄ ላይ ምንም መቅረት የለበትም ከሚባክን ዶሮን እለውስበታለሁ። ቅቤ ስለሆነ እጄ ላይ ግግር ብሎ ነው። ዘይት ቢሆን ግን እንደዚህ ላይሆን ይችላል። ይህን ይመስላል እንግዲህ እላችኋለሁኝ። አሁን ምንድነው የማደርገው? በአልሙኒየም መሸፍነውና oven ከታች ለኩሻለሁ ለ10 ደቂቃ። ምግብ ከማብሰላችን በፊት ሁሌም ለ10 ደቂቃ oven ማብሰል መስማት አለበት። ልክ ምጣድ ሰማ እንደምንለው oven ትኩስ መሆን አለበት ዶሮን ከማድረጋችን በፊት ማለት ነው። ይህ ሁሌም ልናስታውሰው የሚገባ ጉዳይ ነው። ኬክ የሚሆን ፈጣይር የሚሆን oven ለ10 ደቂቃ ተለኩሶ መጋል አለበት። ከዛም በኋላ ነው የምንፈልገው ምግብ የምናደርገው። Oven ለማሞቅ ከታች ብቻ ነው የምንለኩሰው።
አንዳንድ ምግቦች ከላይ ተለኩሶ የሚሰሩ አሉ። Oven ከላይ መለኮስ ያለባቸው እንደዛ ሲሆን ከላይም ከታችም እንለኩሳለን። ግን አብዛኛው ምግቦች እንደዚህ በተለይ ዶሮ ሲሆን ከታች ብቻ ነው የሚለኮሰው። ምክንያቱም መጀመሪያ ዶሮ መብሰል አለበት። አሁን ከላይና ከታች ሲለኮስ ይግልና ዶሮ ሳይበስል የሚያምር color ብቻ ይሆናል ማለት ነው። እኛ የምንፈልገው የበሰለ ቆንጆ ጣዕም ያለው ዶሮ እስከሆነ ድረስ መካከለኛ፣ ሁሌም oven ሲለኮስ መካከለኛ ሙቀት ላይ ነው የሚለኮሰው። ምክንያቱም በጣም በጋለ ቁጥር ጥሬ ያደርገዋል ዶሮውን ማለት ነው። መካከለኛ ሙቀት ላይ ካጋልን በኋላ oven በቀዝድሬን በደንብ ሸፍኜ oven ውስጥ አበስለዋለሁ። ልክ ከተወሰነ ከ30 ወይ ከ40 ደቂቃ በኋላ እዚህ ደረቱ አካባቢ ያለውን ስጋ በሹካ ወይም ደግሞ በእንጨት በምግብ በኩሽና የተዘጋጀ ስቴኪን እንጨት ነው የሚባለው። በሱ እንጨት አለ። በሱ ወጋ አድርጌ ስጋውን እንደዚህ እቀምሰዋለሁኝ። አሪፍ ከሆነ ከበሰለ ቀዝዲሩን አነሳና ከስር ጋዙን አጥፍቼ ከላይ እለኩሳለሁ oven ማለት ነው፣ የሚያምር color እንዲሰጠን። እና ይሄ ነው የዚህ የዶሮ አሰራር። ስም አውጡለት እናንተ እንግዲህ፣ እኔ የዶሮ በስጋ መጥበሻ ብያለሁ። እናንተ ደግሞ እስኪ ስም አውጡለት የምትፈልጉትን አይነት ምግብ ኢንሻአላህ comment ላይ ጻፉልኝ። የምችለውን ላካፍላችሁ ዝግጁ ነኝ። እናንተም ከልምዳችሁ አስተያየት ጻፉልኝ። እንደዚህ ቢሆን፣ እንደዚህ ብሰራ፣ እንደዚህ ብዙ ባለሙያ ልጆች ስላላችሁ ማለት ነው ይህን ቪዲዮ የምትከታተሉት ቪዲዮን ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ subscribe ያላረጋችሁ ደግሞ subscribe በማድረግ በቀጣይ የምሰራችሁ እንዲደርሳችሁ ማድረግ ትችላላችሁ። እንደውም የደውል ምልክቷን መጫን አይርሱ። ይህን ይመስላል እንግዲህ የሰራነው ዶሮ። ምናልባት መጨረሻ ላይ ምግብ ሳቀርብ ምሳ ማለት ነው ላልቀርጽ እችላለሁኝ ስራ ስለሚጠሩኝ ምናምን። ግን ያው በቃ ይሄ ነው ስራው፣ አበሳሰሉ ምናምን ያው እንደነገርኳችሁ ነው። እና መልካም ያማረ ቀን ለሁላችሁም። በስተመጨረሻ እንደዚህ ያማረ ዶሮ አርስቶ ሰራ ማለት ነው። ድፍኑም ማድረግ ትችላላችሁ። መለላችሁ ነው። አያችሁት? እዚህ ያለውን ቀምሼው ማለት ነው እንደበሰለ ሳቅ ጋዙን ከስር አጠፋሁትና oven ከላይ ለኮስኩበት። ከዛ እንደዚህ የሚያምር color ለ5 ወይም ለ10 ደቂቃ ብቻ ከላይ ይለኮሳል። ብዙ ሰዓት ማለት ነው በተለኮሰ ቁጥር የዶሮ ስጋ ይደርቃል። ስለዚህ ከላይ ከለኮሳችሁ በኋላ ለ10 ወይም ለ5 ደቂቃ ብቻ በቂ ነው ማለት ነው። እንደዚህ የሚያምር የሚያምር color እንዲሁም ማለት ነው። ከላይ ልትለኩሱ ስታስቡ እዚህ ጋር ያለው መረቁ ቅባት ነገር አለው አይደለ? በጭልፋ ወይም በማንኪያ በማንሳት እዚህ ላይ ነስነሱበት፣ ፍስስ አድርጉበት። ከዛን እንደዚህ የሚያምር color እንዲኖረው ያግዘዋል ማለት ነው። ያው ቅባት ዘይት ነገር ስለሆነ ይሄን ይመስላል አሰራሩን። ሙሉ ቪዲዮን እስከ መጨረሻ ተከታተሉት። በጣም ትወዱታላችሁ። ምርጥ ነው። ሽታው ራሱ ኩሽናውን እንዳለ በቃ የምግቡ ሽታ ነው። በጣም ደስ ይላል።